በመድረኩ የአማራ ክልል ርዕሰ መስተዳድር አረጋ ከበደ እንዲሁም በፌዴራል ተቋማት የተለያየ ኃላፊነት ላይ የሚገኙ የክልሉ ተወላጅ ከፍተኛ አመራሮች ተገኝተዋል። በመድረኩ ላይ የመክፈቻ ንግግር ያደረጉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የእኛ ትውልድ ከግጭት አዙሪት ወጥቶ ወደ ብልጽግና ለመሸጋገር የተደረገ የመጀመሪያ ውይይት ነው ብለዋል። የአማራ ክልልን የረዥም ጊዜ እቅድ መነሻና መድረሻን በመለየት እቅዱ በእውቀት መዘጋጀቱን ጠቅሰው የተግባቦት ለሕዝቡ መልእክትና ተስፋ መስጫ መሳሪያ መሆኑን ተናግረዋል። የክልሉ አመራሮችም የጸጥታ ስጋቶችን ለመፍታት ጥረት ከማድረግ ባሻገር ለእቅዱ ዝግጅት ከፍተኛ ሚና ተወጥተዋል ብለዋል። በእቅድ ዝግጅቱ ከቀውስ የተሻገሩ ሀገራት ተሞክሮ የተቀመረ መሆኑን የተናገሩት ምክትል ጠቅላይ ሚኒስትሩ ለመንደርደሪያ የአንድ ዓመት እቅድ መዘጋጀቱን ገልጸዋል። በ2017 የሚተገበረው እቅድ ለረዥም ዘመን እቅዱ ትግበራ መንደርደሪያ መሆኑን አንስተዋል።
ይህ እቅድ ቅድም እንዳልኩት የኮሚኒኬሽን መሳሪያ ነው ብለናል። ውስጥ ብቻ ሳይሆን እስከ ታች አንደኛ አመራሩ ብቻ አይደለም። ዛሬ ይሄ የመጀመሪያ መድረክ ነው። ከዚህ በኋላ ለሁሉም አመራር ይቀርባል፣ ለህዝቡ ይቀርባል፣ ለዲያስፖራ አካላትም ይቀርባል። ስለዚህ መተባበር የሚፈልግ፣ የተወለደበትን ማህበረሰብ እንዲያድግ የሚፈልግ ሁሉ እንዲተባበርበት ለማድረግ communicate ይደረጋል። ይሄ የኮሚኒኬሽን የመግባባት እየሰራን የምንነጋገረው ነገር አንዱ የመጀመሪያው ምዕራፍ ነው።
የረዥም ዘመን እቅዱም በየደረጃው ላለ ሁሉም አመራር ለሕዝቡ፣ ለዲያስፖራውና ተባባሪ አካላት ቀርቦ የጋራ አረዳድ እንዲፈጠር ያደርጋል ብለዋል። በመሆኑም የአማራ ክልልን ከውስብስብ ችግሮች በዘላቂነት ለማሸጋገር ለተዘጋጀው የቁጭት እቅድ መሳካት በሁሉም ደረጃ ያለው አመራር ሊተጋ ይገባል ሲሉ አሳስበዋል።
ስለዚህ ምንም እንኳ ትላልቅ ኃላፊነቶች በፌዴራል መንግስት ቢኖረንም የክልላችን ህዝብ፣ የተወለድንበት ማህበረሰብ፣ የወጣንበት ማህበረሰብ በድህነት ውስጥ፣ በግጭት ውስጥ፣ በማያባራ ዙሪት ውስጥ ካለ ከዚህ የሚያወጣ ድጋፍ፣ አስተሳሰብ፣ አመለካከት ከሌላው ክልል የበለጠ እንደግፍ ሳይሆን ግን ህዝባችንን ሳንረሳ አመራሩን በምንችለው አቅም የማትጋት ስራ እንድንሰራ ይጠበቃል።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ በክልሉ ያጋጠሙ ችግሮችን ለመፍታት በየደረጃው ያሉ አመራሮች ከመደበኛ የልማትና መልካም አስተዳደር ስራዎች ባሻገር ለሰላምና ጸጥታ ስራ ሌት ተቀን እየተጉ መሆኑን ገልጸዋል። ከዚህ ቀደም በነበሩ ስር በሰደዱ የመልካም አስተዳደርና ሌሎች ችግሮች ምክንያት ክልሉ ለተለያዩ ውስብስብ ችግሮች መዳረጉን አንስተው በዘላቂነት ለመፍታት የሚያስችል የልማት፣ የፖለቲካና የሰላም ግንባታን መሰረት ያደረጉ እቅዶች መዘጋጀቱን ገልጸዋል።
የክልሉ መንግስት የፖለቲካ፣ የልማትና የመልካም አስተዳደር እቅድ ብለን የምንለው ማለት ነው። ይሄኛው በዋነኛነት በክልሉ አቅምና ጸጋ ላይ የተመሰረተ እንዲሆን ለማድረግ ጥረት አድርገናል። ሁለተኛው ደግሞ በክልሉ ውስጥ ዘላቂ ሰላም ለማስፈን እንዲቻል የረጅም ጊዜ የሰላምና የሕግ በላይነት ለማስከበር የሚያስችል እቅድ ለማዘጋጀት ጥረት አድርገናል።
በዚህም መሰረት ለ25 ዓመታት የሚተገበር አሻጋሪ የልማትና የዘላቂ ልማት ፍኖተ ካርታ መዘጋጀቱን አንስተው ከዚህ የተቀዳና ከ2018 እስከ 2022 ዓመተ ምህረት የሚተገበር ስትራቴጂክ እቅድ መውጣቱንም ጠቁመዋል። የዛሬው መድረክም አመራሮች የጋራ አረዳድ እንዲኖራቸው ለእቅዱ ሀሳባቸውን እንዲያዋጡና ለጋራ ስራ ለማነሳሳት በትግበራው ሂደት በቁጭት ድጋፉን አጠናክሮ እንዲቀጥል ለማስቻል ነው ብለዋል።
ቢያንስ ቢያንስ ግን የክልሉ ሁኔታ አዎንታዊ ወደሆነ ደረጃ እንዲሸጋገር ፍላጎት ያለው አመራር በመሆኑ ምክንያት ይህም ፍላጎቱን የሚያሳርፈው ደግሞ ቢያንስ በክልሉ ውስጥ ተገኝታችሁ የምታደርጉት ድጋፍ እንደተጠበቀ ሆኖ ክልሉ ከችግር ሊወጣበት በሚያስችለው እቅድ ላይ መወያየትና አስተዋጽኦ ማበርከት የግድ ስለሚል
ፍኖተ ካርታና ስትራቴጂክ እቅዱ የክልሉን ዘርፈ ብዙ የልማት አቅሞች ለመጠቀምና የክልሉን የኢኮኖሚ አቅም ለማፋጠን የሚያስችል አግባብ ተቃኝቶ መዘጋጀቱ ተገልጿል። እቅዱ ተግባራዊ ለማድረግ የሚያስችሉ በ6 የክልሉ ኮሪደሮች ላይ የተመሰረተና የየአካባቢዎቹን የመልማት አቅም ግምት ውስጥ ያስገባ የኮሪደር spatial plan መዘጋጀቱን እንዲሁ ፍኖተ ካርታና ስትራቴጂክ እቅዱ ለ6 ወራት ዝግጅት ሲደረግበት የቆየ ሲሆን በቀጣይ ወራትም ተጨማሪ ግብዓት በማሰባሰብ እንዲዳብር ተደርጎ ወደ ተግባር እንዲገባ ይጠበቃል።